ጉድ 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 ጉድ! የምር ፍቅር በጣም አስመሳይ ነሽ፣ ሲበዛ አስመሳይ ማለትም ነው። ፍቅር ይሄ ለፉፉ ይገባዋል? ለፉፉ እኮ ይሄ አይገባውም። ፍቅር ለፉፉ ይሄ ይገባዋል? ውጣልኝ ከቤቴ ፉፉ። ትላንትና እኮ በችግርሽ ሰዓት ከጎንሽ የነበረ፣ ማንም ሳይኖርሽ እኮ ጎንሽ ላይ ከአንቺ ጋር አንቺ የወጣሽበት ሲወጣ፣ አንቺ የገባሽበት ሲገባ ከጎንሽ እኮ ሲራሮጥልሽ እንደ ወንድም ሲከታተልሽ የነበረ ፍቅር ነው፣ ፉፉ ነበረ። ፉፉን ግን ዛሬ ከቤቱ ለነገሩ ድራማ ነው ደባደቡ ማለት ነው። እና ፉፉ ወደክ እንዴ? በ mood እኮ ነው የወደቀው። ወንድ ልጅ በአንድ ቦክስ እንደዚህ ይወድቃል እንዴ? አረ ህፃንም ልጅ እንደዚህ በአንድ ቦክስ አይወድቅም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ለእኔ ቤት አዲስ ከሆናችሁ subscribe እያረጋችሁ ሀሳብ አስተያየት ለምትሰጡኝ ውድ ቤተሰቦቼ ደግሞ ከልብ ነው ማመሰግነው። እንግዲህ ዛሬ ፍቅር ላይ በጣም እንትን ተናድጄባታለሁኝ። ምክንያቱም ትላንትና ልቧ በተሰበረ ሰዓት፣ ጎኗ ላይ ሰው ባጣች ሰዓት፣ ብቸኝነት በተሰማት ሰዓት በቃ የራሱን እንትን ስሜት ወደኋላ ጣል አድርጎ ፉፉ ነበረ ከእሷ ጋር እየተንከራተተ ከእሷ ጋር እንትን እያለ ለዚህ ደረጃ ያበቃት ካላ በታች ፉፉ ነው። የሰውን ውለታ ደግሞ መርሳት የለብንም። የትላንት ትላንትና በችግራችን ሰዓት ከጎናችን የቆመን ሰው መርሳት የለብንም። ዛሬ ላይ ግን ፉፉን አፏ ሞልታ ነው ከቤት ውጣልኝ። ለነገሩ ድራማ ነው፣ ድራማ ስለሆነ እንጂ የምሬ ነው። ፍቅርን በጣም ነበረ ያዘንኩባት እውነተኛ ቢሆን ማለትም ነው። ግን ለፉፉ ይሄ አይገባውም ፍቅር ማለትም ነው። ጉድ ጉድ ጉድ! ጭራሽ እኮ ዛሬ ሳታፍር አብርሃም እናፈቅረዋለሁ እኔም አፈቅርሻለሁ፣ በቃ ውጡ። አብርሽ ምን ነው አብርሽ ሩታ ከገዛ ቤትህ ውጣ ስትልክ እንኳን ውጪ ያላልካት ሰውዬ ሰው ቤት ሄደ ዛሬ የሰውን ሰው ውጣ ትላለ እንዴ? አረ ምን አይነት ድፍረት ነው! አረ በጣም ደፋር ነው። እኔ የምለው እንዴት ነው እንደዚህ ምናምን ዘበኛ ጠርቶ እንትን እስከ ማለት እንደዚህ እስከ እንትን እስከ ማለት ትወና አንደኛ። ቡቴዎች እኮ ትለያላችሁ። ትወና አንደኛ። አቤት ሚዲያውን አንቀጠቀጣችሁት እኮ ዛሬ። እንግዲህ አዳሩ እንግዲህ ዛሬ ፍቅር ሰሞኑ ያ ሁሉ comment ሲያመሰግናት ነበር። ዛሬ ደግሞ ስትታጠብ ነው የምታድረው። ዛሬ አብርሽና ፍቅር እንግዲህ እጥብ ስትደረጉ ነው የምታድሩት ማለት ነው። እውነት ለመናገር እኔ ፉፉ በጣም ነው አንጀቴን የበላኝ ማለትም ነው። ፍቅር እውነተኛ ይሄ ነገር ድራማ ባይሆን ግን እኔ አሁን ፉፉ እንትናን ፍቅርን አስመሳይ እንዳልላት ማለትም ነው። አሁን ብዙዎቹ አስመሳይ ባለጌ ነሽ ምናምን እያላቸዋት ነው comment ላይ ማለትም ነው። አስመሳይ እንዳልላት ምን አለ እኔና አብርሃም ግንኙነታችን ምን እንደሆነ አታውቅም ብላለች። ያ ማለት ደግሞ ግልጽ ነው ለእኛም ማለትም ነው። ምንም አይነት ግንኙነት የላቸውም፣ ለስራ ብቻ ነው የሚገናኙት ማለት ነው። ስለዚህ ፉፉ ያኔ ስለጠረጠርካት ወይም ደግሞ እንትን ስላልካት ምናምን ነው ይሄንን ያለችው እንጂ ድራማ ነው፣ እንክት ያለ ድራማ ነው። ሌላ ድራማ አታምጣ። ፍቅር እንዲሁም በመካከል እያወራች ሌላ ድራማ ደግሞ እንትን አትበል ምናምን እያለች ነበረ። እና ይመቻችሁ፣ ድራማም ቢሆን ዘና ፈታ አድርጎኛል ማለትም ነው። ግን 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 ማለትም ነው። ኧረ ተው ግን፣ ኧረ ተው ግን በዚህን ልክ ለነገሩ ስራ ነው፣ ስሩ፣ ዶላር እኮ ነው። ማንም ምንም ይበለኝ፣ ማንም የፈለገ ነገር አንድ የሰው ልጅ ቢወደኝ ቢያከብረኝ ቢሰድበኝ ምን ቢለኝ ለእኔ ምንም የሚቀንስብኝ ነገር የለም ብላለች ሩታ ማለትም ነው። የምሬን ነው። የሰው ልጅ ካነሳ ማነሳም ነው፣ ከጣለም ደግሞ ጣለ ነው። እንደዚህ ማለት አልነበረብሽም። ለተመልካች ክብር ይኑርሽ ማለትም ነው። ምክንያቱም ተመልካች ካላየሽ ዶላርም እኮ አይቆጥርም። የፈለገ ነገር ብሰሪ ሰው ይውደቅብህ እንጨት ይላል የሀገራችን ሰው ማለትም ነው። ስለዚህ ሰው ያልወደደው ሰው ሰው ነው ብዬ አላስብም። ምክንያቱም ሁሉም ሰው ላይወደው ይችላል። ግን ሰው እንትን አለኝ ምናምን ያልሽው ነገር ትንሽ እንትን ብሎኛል ማለትም ነው። እና ትላንትና ሩታን እባብ ብላት ነበረ እንትና ማለት ነው ፍቅር ማለት ነው። ዛሬ ደግሞ ፉፉ አብርሽን እባብ አላለው።
እንዴት ነው ደግሞ እኮ ቤት ገብቶ እንዲጠብቃቸው ድራማ መሆኑ ማወቅ ከቻላችሁ ማለት ነው። አዙራችሁ የምታስቡ ሰዎች ካላችሁ መጥፎ ነገር አትናገሩ። ነገ ታፍራላችሁ። ነገ የሚያሳፍራችሁን ነገር አታውሩ። ያ ማለት ለምን ምን እንደሆነ ታውቃላችሁ? ፉፉ ጋር ስልክ ደውላ ያወራችሁ ማናት? የነገረችው ወደ ቤት እንደሚሄዱ ምናምን የነገረችው ማናት? ሩታ ናት። ያ ማለት ደግሞ ግልጽ ነው፣ ድራማ ነው ማለት ነው። እንዴት ነው ከገዛ ሚስቱ ለይታ ከኔ እኔ ጋር ታድራለ፣ እራት በልተህ እንትንና ቁርስ በልተህ ትመጣለህ? የትኛዋ ሴት ናት እንደዚህ የምትለው? ይሄ የማይሆን ነገር ነው። ስለዚህ ድራማ ነው እና ንቁ። ያልነቃችሁ ብዙ ልጆች አላችሁ ማለትም ነው። እና ጥሩ ጥሩ ነገር ለመናገር እንሞክር፣ መጥፎ ነገር ከራሳችን እናስወግድ ማለትም ነው። ለምን እኛ ምን አገባን? እነሱ ተስማምተውና ተዋደው ሁሉን ነገር ተወያይተውበት ለሚሰሩት ነገር እኛ መወቃቀስ መሰዳደብ የለብንም። መጥፎ ነገር እነሱ በሰሩት እንትን እኛ መጥፎ ነገር ብንናገር እኛ ተጠያቂ ነን ነገ ማለት ነው። ስለዚህ እነሱ የሚሰሩት እመኑኝ ድራማ ነው። ይቅርታ ብለው ይመጣሉ። ትላንትና ዳኒና እንትና ራሱ በሱ በሌላ ጊዜ እመጣለሁ። ዳኒና ጽጌ ሰሞኑን አይታችኋል እንዴት እንዴት እንትን እላት እንደነበረ ማለትም ነው። ዛሬ ላይ ማለትም ነው በጣም ነው የሚያስጠላው። ዛሬ ላይ ግን አንድ ላይ ነው የመጡት፣ ፍቅር በፍቅር። ይሄ ማለት በቃ ድራማ እየሰሩ ነው። Normal ነው ይስሩ። እኔ በመስራታቸው የምሬን ነው በጣም ነው እንትን የምትለው፣ እኔ በጣም ነው ደስ ያለኝ። ድራማ መሆኑን ወደዋለሁኝ። ግን ብዙ ያልተረዱ ልጆች አሉ፣ የሚያለቅሱ፣ እራሳቸውን ሊጎዱ የሚፈልጉ፣ ከስራቸው ሊፈናቀሉ፣ ስራቸውን ትተው ስራቸውን ከመስራት የእነሱን ቪዲዮ ሲያዳምጡ ሲጠሩ የማይሰሙ፣ ድስት ጥደው ድስት የሚያርባቸው ብዙ የመዳም ቅመሞች አሉ፣ ጥቂቶች ማለት ነው። ግን አሁን አሁን ሁሉም ነቅተዋል። ሐኪም ቤት የሚገቡት ቀንሰዋል። ክሎሮክስ የሚጠጡት አሁን በቃ ገብቷቸዋል። በፊት ነበረ እንትን የሚሉት ማለትም ነው። አሁን ላይ ግን ለማንም እንትን አልማ ጀምረዋል። ያልነቃችሁም ንቁ፣ አክብሯቸው፣ ውደዷቸው። ግን በዚህን ልክ ራሳችሁን እየጎዳችሁ አይደለም። ስንት የሚያሳስባችሁ ነገር አለ። ከሀገራችሁ የወጣችሁበት ዓላማ፣ ከቤተሰብ የተለያያችሁበት ስንት ነገር የመጣችሁበትን የቺ በየወር የምታገኟትን ለእሷ እንትን በሉ። እኔም በጣም የሚያሳስበኝ ብዙ ነገር አለ። ስለዚህ ማንኛውም ሰው ክፉ እንዳይነካው ሁሉም ይኑር። ያ ሆኖ ሳለ ራሴን ለየትኛውም ነገር ዝቅ ማድረግ አልፈልግም። ራሳችሁን ዝቅ አታርጉ። ባለቤቱን ካልናቁ አጥሩን አያነቃንቁ ይላሉ። ራሳችሁን ስታረክሱ፣ ራሳችሁን ዝቅ ስታረጉ የማንም ሰው መጫወቻ ነው የምትሆኑት። የማንም ሰው እንትን ነው የምትሆኑት። ያ ስለሆነ ጥንቃቄ ልታረጉ ይገባችኋል ማለትም ነው ውዶችዬ። እንግዲህ እኔንም አሳድጉኝ። እንግዲህ እናንተ የመዳም ቅመሞችን ስታዩ እንትናችሁ ደማችሁ ይፈላል፣ ያቅለሸልሻችኋል ወይስ እንዴት እንደሆነ ግራ ነው የሚገባኝ። ለምንድን ነው subscribe የማታረጉት? አሁን ለሌላው ሰው በየ comment እየገባችሁ እንትን ክፈቱለት ምናምን፣ የከፈትነውን እኛ መች subscribe አረጋችሁን? ኧረ ተው ግን ተው ተው። እኛም ከመዳም ኩሽና እንትን ብለን እንደነሱ ገብተን እንግዲህ ጥሩ ጥሩ በጥሩ ነገር እናሽቃብጥ እስኪ። ጎዳና ላይ ያሉ ምስኪኖችን እያበላን፣ ቤት የሌላቸውን በአቅማችን ያለንን እንግዲህ ሁለት ሶስትም ሴቶች እንኳን አንድ ቤት እንትን ብለን ተከራይተን እንትን እንድንል እንኳን አርጉን እስኪ አድርጉን። አይከፈልበት። ስልኩ ገዝታችሁታል፣ ማየታችሁ አይቀርም። ስለዚህ እንትን በሉ ማለትም ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት አሰላም አለይኩም ወራህመቱላሂ ወበረካቱ።